መላከ ብርሃን አባ ክፍለ ማርያም የዚህ ታላቅ ገዳም አስተዳዳሪ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ የተከበራችሁ አባቶቼና እናቶቼ፣ ወንድሞቼና እህቶቼ፣ እንዲሁም የሰንበት ትምህርት ቤት መንፈሳውያን ወጣቶች፣ በአጠቃላይ እግዚአብሔር በቸርነቱ የጠራችሁና የመረጣችሁ በቅድስት ቤተ ክርስቲያኑ ዙሪያ አደባባይ የተገኛችሁ የሊቀ መላእክት የቅዱስ ገብርኤል ወዳጆች በሙሉ እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አረፈዳችሁ?
እግዚአብሔር ይመስገን።
እንዴት ሰነበታችሁ?
እግዚአብሔር ይመስገን።
አምላካችን እግዚአብሔር እኛ ከማናውቀው እርሱ ከሚያውቀው ከልዩ ልዩ ፈተና ሰውሮ ዕለቱን ባርኮ በዕድሜያችን ላይ ሌላ ተጨማሪ የንስሐ ዕድሜ ሰጥቶ በበረከቱ ሊጎበኘን በቅዱሳን መላእክቱ ሊጠብቀን ሊመግበን ከመላእክት አንዱ በሆነው በወዳጁና በባለሟሉ በቅዱስ ገብርኤል ልዩ በዓል ልዩ ታምር በተደረገበት ዕለት ስላሰባሰበን ክብርና ምስጋና ለእርሱ ይሁን እያልኩ እንኳን አደረሳችሁ እላለሁ። እንደ ዛሬው ሁሉ ለሚመጣውም ዓመት ያደርሳችሁ።
አሜን።
ትምህርቱን ሊቁ አስተምረውናል። መምህር ማዕበል ፈጠነ በሀገረ ስብከታችን የስብከተ ወንጌል መምሪያ ኃላፊ እንዲሁም ደግሞ በታላቁ ገዳማችን በፈለገ ገነት ቅዱስ ጊዮርጊስ ቤተ ክርስቲያን የአራቱ ጉባኤ መምህር ዕለቱን አስመልክተው አስተምረውናል። የሰማነውን በልቡናችን ያሳድርብን።
አሜን።
ቃለ ሕይወት ያሰማልን።
አሜን።
ሌላው ሊቃውንቱ ሌሊቱን ሙሉ ያለ ድካም እግዚአብሔርን ሲያመሰግኑ አድረዋል። እስካሁንም አርፍደዋል። እዚህ ያደራችሁ ሰምታችኋቸዋል። እኔም ወጉ ይንካኝ ብዬ እንደው ሌሊት ከምመጣ እስኪ እዚኸው መጠለያው አንዱ ላይ ልሆንና ጆሮዬን ልስጥ አብሬ እንኳ ባልቆም እስከተወሰነ ሰዓት ድረስ ብዬ ነበርኩኝ። አስተዳዳሪው የራሳቸውን ክፍል ለቀውልኝ ማለት ነው። ግን ውል ገብተን ነው የሚመጣው ዓመት የራሴን ክፍል ሊሰሩልኝ። የእኔን ክፍል ብቻ አይደለም፣ ሌሎችም አባቶች ሲመጡ ይህን የመሰለ ቤተ ክርስቲያን ሲሰራ አብሮ ጎን ለጎን የቅዱሳን ፓትርያርኮች፣ የብፁዓን ሊቃነ ጳጳሳት፣ የሊቃውንተ ቤተ ክርስቲያን አብሮ የእንግዳ መቀበያም ሊሰራ ውል ገብተን እነሆ በዚሁ መሰረት እኔም ነፍሴ ረክታ ነው ያደረች። በዚሁ አጋጣሚ ሊቃውንቱን እድሜ ጤና ይስጥልን፣ ቃለ ሕይወት ያሰማል።
አሜን። አሜን።
እጹብ ድንቅ ነበር በእውነት እንቅልፍ ለምኔ ብለው ሰዎች ሲሆኑ መላእክትን መስለው ይሉታል። ይሄ ለሰው ልጅ የተሰጠ ሳይሆን ለመላእክት እንኳ ይከብዳል። የሰው ልጅ በደምና በስጋ ፈቃድ መካከል ስንኖር ግን እግዚአብሔር ደግሞ ሁሉም ነገር አብልጦ የሰጠ ለሰው ልጅ ነው። ከመላእክትም በላይ ከፍ ያደረገው ሰውን ነው። ይህ ልዩ መታደል ነውና እግዚአብሔር የተመሰገነ ይሁን። ቃለ ሕይወት ያሰማልን እላለሁ። ግን አንድ ቅናት ቀናሁ። ቅናት ጥሩ ነው አይደል? ጥሩ ነው ቅናት ጥሩ ነው። በሚገባው ቅናት ጥሩ ነው። የማይገባ ቅናት ክፉ ነው እያሉ ነው እዚህ። የሚገባ ቅናት አለ። የማይገባ ቅናት በጣም ክፉ ነው። ይሄ ሰለሊት የበላው ጋን ነው የሚያስመስል። አይታችሁታል? ሰለሊት ታውቃላችሁ? ምንድን ነው ሰለሊት? አቤት ሸራል አላውቀውም። ሸራል እኔ ሰለሊት ነው። ይሄ እርሾ አለ አይደለ? ኮምጣጣው እርሾ ማድጋውንም ምኑንም እንዳልነበር አድርጎ ነው የሚበላው። በጣም ከመጠን በላይ ሲሆን እርሾ አደገኛ ነው። ወደ መርዛማነት ይቀየራል። አይደለም የሰውን ልጅ ቁሳቁሱን ይበላል ማለት ነው። እንደዚያ ነው የሚያደርግ። ክፉ ቅናት ክፉ ነው። መንፈሳዊ ቅናት፣ መንፈሳዊ ቅናት እንዲህ መላእክትን የሚመስሉ ሊቃውንት ጩኸው የማይደክማቸው አመስግነው የማይሰለቻቸው ሊቃውንት እንዲሁ እንደው በዚሁ በምስጋና ብቻ ቢኖሩ፣ መጎሻሸሙ ባይኖር፣ መከራከሩ ባይኖር፣ መጎሻመጡ ባይኖር፣ እንደው እንዴት አድርጌ ልግለጸው? ክፋቷም ተንኮሏም ጨርሳ ከካህናት ብትጠፋ አቤት ጽድቅ! የዚያ ጊዜ ከዚህ ምስጋና ጋር እርግጠኛ ነኝ እንደ መልአኩ እንደ ቅዱስ ገብርኤል በክንፈ ረድኤት ሁሉም በራሪ ይሆን ነበር ማለት ነው። ስለዚህ ያችን እግዚአብሔር ያርቅልን። አውቆ ነው ሰይጣን እኮ የሚፈታተን አውቆ። ምክንያቱም እንዲህ አይነት ጽድቅ ስላለ፣ እንዲህ አይነት ክብር ስላለ፣ እንዲህ አይነት ውበት ስላለ፣ እንዲህ አይነት ጥንካሬ ስላለ ከዚህ ለመጋፋት ብዙና ብዙ ነገሮችን በማይረባ ነገር እንድንነዛነዝ፣ በማይረባ ነገር እንድንነታረክ፣ በማይረባ ነገር እንድንገፋፋ፣ እንድንተማማ ያደርጋልና የምስጋና ባለቤት ለምስጋና የመረጣቸው ሊቃውንት ሁልጊዜ የምስጋና ብቻ የሆኑ ዘንድ የእግዚአብሔር ቅዱስ ፈቃድ ይሁን። እድሜ ጤና ይስጥልን።
አሜን።
ግን ምስጋናውን ሳይ እርግጠኛ ነኝ እኛ ነን የምንቆጣጠረው የሰው ልጆች እንጂ እግዚአብሔር ይህን ሁሉ አርቆ ይህን ቅድስናውን ብቻ ይቀበላል በሚል ደግሞ መንፈሳዊ ቅናት ራሴን አርሜዋለሁ ማለት ነው። እግዚአብሔር ይስጥልን።
አሜን።
ሌላው ትናንትና ከዋዜማ ጀምሮ በቃ እኔ እየሰማኋቸው ነበረ። እነዚህ ዘማሪያን ዲያቆናቱ መዝሙር የሚዘምሩልን ልጆች የእግዚአብሔር ስጦታ ድምፃቸው እንኳ አልሻከረም። በልዩ ሁኔታ ነበር የሚዘምሩት በተመስጦ። እድሜ ጤና ይስጥልን፣ ቃለ ሕይወት ያሰማልን። ምንጊዜም እንዲሁ በዝማሬ ያኖራችሁ። በጣም ደስ ይላል። እያመሰገንኩ ልምጣ ብዬ ነው። ሌላው ደግሞ ሰንበት ትምህርት ቤት ቅድም ሲዘምሩልን ነበር ሊቃውንቱ መምህራኑ። ምን ተሰማችሁ? በፌዳ ይዘህ መከራ ስታይ ከሀገር ሀገር ጉረሮውን ለማጥናት የኔታውን የሚከልሱልኝ ይድገሙልኝ ስትል በአቋራጭ ልጆቻችን እንደዚሁ ከእናንተው ሲማሩ ምን ተሰማችሁ? ደስታ ነው አይደል የተሰማችሁ? እንኳን ደስ አላችሁ። አስተማሪዎችንም እንኳን ደስ አላችሁ። ጥሩ ጥሩ ደቀ መዛሙርት እየተካችሁ ነው። እግዚአብሔር ይስጥልኝ። የሰንበት
ይዕቀበነ በእደ መልአኩ ይዕቀበነ ሰላመ ዚአሁ የሀበነ ሰላመ ዚአሁ የሀበነ ሰላመ ዚአሁ የሀበነ። ኦ አባ ቅዱስ ዕቀቦሙ በስምከ ወበኃይልከ ዕቀቦሙ። ኦ አባ ቅዱስ ዕቀቦሙ በስምከ ወበኃይልከ ዕቀቦሙ ከመ ይኩኑ አሐደ ብነ ከማነ ከመ ይኩኑ አሐደ ብነ ከማነ ከመ ይኩኑ አሐደ ብነ ከማነ ከመ ይኩኑ አሐደ ብነ ከማነ።
እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። ሰላም።
በዛኛው ልቀቁ።